የሚባሉ ነገሮች አሉ። በተለያዩ እንደሰማናቸው ቤት ውስጥ ልጅቷ ፍዝዝ ትላለች፣ እሱ ጋር ነው። ስለዚህ የሆነ ነገር አስነክቷታል። ወደ ነገሩ ወደ ሌላ እየሄደ ነው። ምንድን ነው ያረጋት ልጃችንን?
ኧረ ተውን ተውን እባካችሁ፣ ኧረ ተውን ተውን እባካችሁ፣ ኧረ ተውን ተውን እባካችሁ፣ እማሩን እባካችሁ፣ ኧረ እንኑርበት።
እውነት ተውን። እኛ ስንቱን ሰምተን ስንቱን በቃ እንተው እንኑርበት። እናንተ ልጆች ሰዎች ማለት እናንተ ተውን ለማለት ፈልጌ ነው እንዴ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቱ ለቻናሌ አዲስ ከሆናችሁ subscribe፣ እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ ይሄ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ዞላችን ዞላ ዛሬ ቁጥር 2 ክፍል 2 ቪዲዮ ዘገባ ዘግቦልናል ማለት ነው እና ወደ ሌላ ነገር እያዘገመ ነው፣ እየሄደ ነው ይሄ ነገር። ቤተሰቦቿ የሆነ ነገር አድርጎባት ነው እንጂ እሱ ጋር ስትሄድ ትናገራለች፣ እኛ ጋር ስትመጣ ዝም ትላለች የሚል እንትን አምጥቶልናል ማለት ነው። ስለሱም ሀሳብ ልሰጥ እፈልጋለሁ። እንዲሁም ደግሞ ስለ አብሬሽ፣ ስለ ሩታ እናትና ስለ ለምለም ተርቢ አንዳንድ ነገር ልናገር እፈልጋለሁ። ወደዛ ከመግባቴ በፊት ግን ነገ እንግዲህ እሁድ የአረፋ በዓል ነው። እንኳን አደረሳችሁ ብያለሁ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች እንኳን ለአረፋ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት ይሁንልን ይሁንላችሁ ብያለሁ። መልካም በዓል በድጋሚ። እንግዲህ እንደኔ ልክ እንደኔ በማዳን ኩሽና የምታሳልፉ የማዳን ቅመሞች እንኳን ለአረፋ በዓል በሰላም አደረሳችሁ ብያለሁ። እንዲሁም ደግሞ በበረሃ ሙቀቱና ቅዝቃዜው የሚፈራረቅባችሁ በግና ግመል የምታግዱ ወንድሞቼ እንኳን አደረሳችሁ ብያለሁ። መልካም በዓል ብያለሁ። የእውነት እኔ ሁልጊዜ የማስባቸው ማን እንደሆኑ ታውቃላችሁ? ብርድና ሙቀት ሲመጣ የማስታውሳቸው በረሃ ላይ የሚሰሩ ወንድሞቼ ናቸው። በተለይ በተለይ የእውነት በተለይ በተለይ አሁን ሙቀቱ ልነግራችሁ አልችልም። ሙከይፍ እንኳ ተከፍቶ ከሙከይፍ በላይ ነው። ልክ ሻወር በቃ የምንወስድ ነው የሚመስለው ከላያችን ላይ ላቡ ሲፈስ ማለት ነው። እነሱ ደግሞ እንዴት እንደሚሆኑ ማሰብን መቼም የሚያቅተን አይመስለኝም። የእውነት ማለት ነው። በበረሃ ነው እንግዲህ ግመሎችና ፍየሎች የሚያገዱት ማለት ነው። ለእናንተ ትልቅ ክብር ይገባቸዋል ነው የምለው። በድጋሚ መልካም በዓል ይሁንላችሁ፣ መልካም በዓል ይሁንልን ሁላችንም ማለት ነው። እና ወደ ዛሬ ወደ መጣሁበት ስገባ እንግዲህ ዞላ ወደ ሌላ እየሄደ ነው። ቤተሰቦቿ ወደ ሰው ስትሄድ ታወራለች፣ ወደኛ ስትመጣ አታወራም ብለዋል። እና ይሄ እኮ ማንም መልስ ሊመልስ አይገባም። መልሱ ራሳቸው ጋር ነው ያሉት ማለት ነው። የእሷ ዶክተር የእሷ ሐኪም ሊሆኑ የሚችሉት ደግሞ ቤተሰቦቿ ናቸው። አንዳንዴ እኮ የልጃቸውን ችግር የልጃቸውን ሕመምን የሚያውቁት ቤተሰቦች ናቸው እንጂ መቼም ሌላ ሰው አይደለም። ገባችሁ አይደለም? የልጃቸውን ሐኪም ሊሆኑ የሚገባቸው ቤተሰብ ናቸው ማለት ነው። በተለይ እናት፣ አባት፣ እህት፣ ወንድም ማለት ነው። እቺ ልጅ ለምንድን ነው ወደ እሱ ስትሄድ የምታወራው ወደኛው ስትመጣ ሩታ ዝም የምትልበት ምክንያት ምንድን ነው ብለው ማጤን ያለባቸው እነሱ ናቸው። እንዳየሁት ከሆነ ወይም ደግሞ እንደሰማሁት ነገር ከሆነ ስለ ጥቅም ነገር አውርተዋል። ስለ መኪና፣ ስለ ወርቅ፣ ስለ ገንዘብ፣ ስለ ስጦታ፣ ስለተሰጣት ብዙ ነገር ብቻ ብለዋል። ስለዚህ ያ ነገር ረብሿቸው እጅግ በጣም ጭቅጭቅ የሚያበዙባት ነገር ከሆነ ሩታ ሳትወድ በግዷ ዝምታን ታበዛለች ማለት ነው። ገባችሁ አይደለ? አንዳንዴ ዝም ስንል የሆነ ነገር ተደርጎባታል፣ የሆነ ነገር ተደርጎበታል ብለን አይደለም ማሰብ ያለብን ማለት ነው። ይሄ ደግሞ ወሬ ነውን ተብሎ social media የሚወራ ነገር አይደለም። የሆነ ነገር ተደርጎባታል ምን ጥያቄ የእሱ ይመጣል ነገ ማለት ነው። አሁን እናንተ ሚዲያ ላይ ጥያቄ እንድትጠየቁ ነው ያደረጋችሁት። በቃ ይሄ አንድ ወንጀል ነው፣ ራሱን የቻለ ወንጀል ነው። አንድ ነገር አድርጎባታል። እንዴት ከ2 ቀን በፊት እኮ መኪና ስትሾፍር በጣም ስትስቅ፣ ስትጫወት፣ ስትቦርቅ ነው ያየናት ማለት ነው። ያ ማለት አብርሽ ደስተኛ ያደርጋታል ማለት ነው። ገባችሁ አይደለም? አብርሽ ደስተኛ ስለሚያደርጋት፣ ሰላምን ፍቅርን ስለሚሰጣት ነው ደስተኛ ሆና እንደ ህፃን ልጅ ስትቦርቅ የምናያት ማለት ነው። ወደ ቤተሰብ ደግሞ ስትመጣ ዝምታን የምታበዛበት ምክንያት ምናልባት እናንተ ብዙ ጭቅጭቅ የምትጨቀጭቋት ሊሆን ይችላል። ሰላሟን የምታነሷት ሊሆን ይችላል። ከዛ የተነሳ ምናልባት እንኳ ዝምታን የምታበዛ ሊሆን ይችላል። ስለዚህ እናንተ ከዛ ከጭቅጭቅ ወይም ደግሞ ከንግግር ወጥታችሁ ልጃችሁንን ብትንከባከቧት መልካም ነው ብዬ አስባለሁ። ከዚህ የዘለለ ምንም ነገር ይኖራል ብዬ አላስብም። እና እኔ እንጃ አሁን ዝምታ ነው አይደለም ያላችሁት? ቤተሰቦቿ ዝምታ ማለት ዝም ትላለች የሆነ ነገር አድርጓታል ነው አይደለም ያላችሁ? አብርሽ ምንም ባያደርጋት አሁን እናንተ በተናገራችኋት ቃል ወይም ደግሞ ልቧን በሰበራችኋትን በተሰበረችበት ነገር እርግጠኛ ሆኜ ልነግራችሁ ነገ ሩታ የስነ ልቦና ችግር ይደርስባታል ብዬ ነው የማስበው። ምክንያቱም ይቺ ልጅ መልካም ነገር ማለት በጥሩ ነገር ነበር የምናውቃት ማለት ነው። ከአብርሽ ጋር ስትሰራ ፍቅር አሰጣጥ ምናምን ብቻ ብዙ ነገርን እያየን ነበር። በጥሩ ነገር ነበር ብዙ ተመልካቾችን የሚወዳት ማለት ነው። እና ያ የሚወዳትን ቤት ተመልካች በሌላ ነገር እንዲያያት አድርጋችኋታል። Social media ስለሷ ሚስጥር አውጥታችሁ ዝርግፍ አድርጋችኋልና እባካችሁ አሁንም ከዚህ የበለጠ ሌላ ችግር እንዳይደርስባት፣ የአእምሮ ችግር፣ የስነ ልቦና ችግር እንዳይደርስባት አሁንም በራሳችሁ በቃ ይሄ ቤተሰባዊ ያለ አይደለ? ይሄ ቤተሰብ በቃ ቤተሰብ ራሱን የቻለ ማለት ነው። ማንም ሳይገባበት ቤተሰባዊ አድርጋችሁ በሀገር ሽማግሌ እንትን ብላችሁ ልጃችሁን ወደ ራሳችሁ ብትመልሱ መልካም ነው። ምክንያቱም አንደኛ ሰውም ራሱ ለእናንተ ምንም እንትን የሰጣችሁ ነገር የለም። ለምን 7 ወር 8 ወር 9 ወር ሆኗቸዋል እነዚህ ልጆች ከጀመሩ ማለት ነው። እና በዛን ሰዓት በአጭር ራሱ ማስቆም ትችሉ ነበረ። እስከዛሬ ድረስ የነበረውን ዝም ብላችሁ አሳልፋችሁ ዛሬ በአንዴ ቦምብ የመሰለ ብው ብትሉ ምንም ማንም የሚሰማ የለም። ይኸው አሁንም social media ው በሙሉ ስለእናንተ ስለ ቤተሰቧ የሚያወራ ነው ያለው እና አሁንም በቤተሰብ በሽማግሌ ያለውን ነገር ብትጨርሱ ድጋሚ ሌላ ነገር አደባባይ ባታወጡ ደስ ይለኛል። አንዳንድ ሆይ ሆይ የምትሉ YouTuber ኦች ወደ ራሳችሁ ተመለሱ። አሁንም ሩታን ሳይሆን የጠቀማችኋት ወይም ደግሞ አብርሽን ሳይሆን የጎዳችሁት እየጎዳችኋት ያላችሁት ሩታ እንጂ ማንንም አይደለም። እናንተ እርግጠኛ ነኝ እኔም ማለት እርግጠኛ ሆኜ ማውራት የምፈልገው እናንተ ለ social media ጥቅማችሁ ነው ሆይ ሆይ የምትሉት ማለት ነው። እነዚህ ቤተሰቦች ደግሞ የሩታ ቤተሰቦች በፍጹም ይሄ ነገርን አልተረዱም። እናንተ ለጥቅማችሁ ብላችሁ ሆይ ሆይ እንደምትሏቸው በፍጹም አልተረዷችሁም። ገባችሁ አይደለም? እናንተ ብዙ ገንዘብ ይቀበላል፣ እንደዚህ ያደርጋል፣ ምናምን ያደርጋል እያላችሁ ለነሱ ያልሆነ እንትን ትሰጣላችሁ። ከዛ በኋላ እነሱ ደግሞ እውነት መስሏቸው social media ላይ እንግዲህ ስለ ልጃቸው ሚስጥር ዝርግፍ ያደርጋሉ ማለት ነው። ወደ ራሳችሁ ተመለሱ። ጥሩ አይደለም። እኔ ብሆንስ ብላችሁ አስቡ፣ ወይም ደግሞ የእኔ ልጅስ ብትሆን ብላችሁ አስቡ። እናንተ የምታስቡት ስለ ራሳችሁ ጥቅም፣ ስለ subscribe ወይም ስለ view፣ ስለምታገኙ ዶላር ሊሆን ይችላል የምትጨነቁት ማለት ነው። መጨነቅ ያለባችሁ ስለ ራሳችሁ ጥቅም ሳይሆን ስለዚች ልጅ ነገ ምን አይነት ስነ ልቦና ነው የሚደርስባት ብላችሁ ተጨነቁላት ነው የምለው። ሌላው ደግሞ እናቷን የምትሰድቡ ልጆች አላህ ልቦና ይስጣችሁ። የእውነት እናንተ አላህ ልቦና ይስጣችሁ። እናት አትሰደብም። እናት ክብር ናት። ምናልባት እናት የሆነ ነገር ተሰምቷት ሊሆን ይችላል። ሰውም በነገራትም ነገር ተነሳስታም ሊሆን ይችላል እና እናታችንን አትስደቡ። ለእናቶቻችን ክብር የእውነት ክብር ይገባቸዋል። መቼም እናት የሩታ እናት የሰደባችሁ መስሏችሁ ከሆነ ተሳስታችኋል። የሩታ እናት ብትሰድቡ በተዘዋዋሪ እየሰደባችሁ ያላችሁ ወልዳ ብዙ መከራና ብዙ ስቃይን አይታ ያሳደገቻችሁ የእናንተም እናት ጭምር ነው የምትሰድቡት ማለት ነው። እና እናቶቻችን መሰደብ አይገባቸውም። አይደለም ስድብ አንገታችንን ቀና አድርገን እንኳ ማየትን የለብንም። እባካችሁ ሩታን ወዳችሁ የሩታ እናትን መጥላት የለባችሁም። የሩታ እናት የተናገሩት ንግግር ስህተት ሊሆን ይችላል።
ስህተቱ በጥሩ ነገር መመለስ ነው እንጂ ያለብን እርሶም ብሎ እናት እርሶም ብሎ እንደዚህ ምናምን ተው፣ አላህን ፍሩ፣ ተው፣ አላህን ፍሩ። እናትን አትስደቡ። አዎ ወደ social media የመጡበት አመጣጥ ጥሩ አይደለም። በጥሩ ሁኔታ አልመጡም። የልጃቸው ገበና እንዲህ በአደባባይ መዘርገፍ አልነበረባቸውም። እኚህ እናትም ደግሞ እርግጠኛ ሆኜ ልነግራችሁ የምፈልገው በአንዳንድ ዩቲዩበሮች ግፊት እንጂ እውነት እሳቸውን ወጥተው ለመናገር ፈልገው አይመስለኝም። እና እባካችሁ ክፉ ቃልን ወይም ትርፍ ቃልን አትናገሩ። የእናትን ቅስም አትስበሩ። የእናት እርግማን ደግሞ ከባድ ነውና እባካችሁ አንረገም። ቲክቶክ ላይ ፎቷቸው እየወሰዳችሁ የምትዘቀዝቁ ልጆች፣ የሩታና ቲክቶክ ላይ መጥፎ ቃልን የምትናገሩ፣ ዩቲዩብ ላይም ልክ እንደዛ ክፉ ቃል መጥፎ ቃልን የምታወጡ በእናታችን ላይ አላህን ልትፈሩ ይገባችኋልና የሩታዬ እናትን ብቻ ሳይሆን እየሰደባችሁ ያላችሁት ያው በቀጥታም ሆነ በተዘዋዋሪ እናታችሁ ነው የምትሰድቡ። ስለዚህ ክብር ለእናቶቻችን። እናታችሁን የምትወዱ እናታችሁን የምታከብሩ ከሆነ የሩታዬም እናት ማክበር አለብን። ምክንያቱም ደግሞ ሩታን ወዳችሁ የሩታ እናትን መጥላትን አይቻልም እና የሩታ እናት አክብሩ ነው የምለው። አዎ እህቷ ጅምሩን የመጣችው ሜላት ናትና ለሜላት መልስ መመለስ አለብን እንዳመጣጧ ማለት ነው። እና ለእናቶቻችን ክብር ይገባል። ለእናት አትስደቡ። ራሳችን የመሰለ እኩያችን የመሰለች ሜላት መታለች። ስለ እህቷም ነገር ያወጣችው እሷ ነው። ለእሷ መመለስ ያለብን ነገርን መመለስ ነው እንጂ እናትን በፍጹም መሰደብ የለባትም። ሌላው ደግሞ ለምለም የተንቢ ትላንትና እሳት ለብሳ እሳት ጎርሳ መታለች ማለት ነው። እኔ የምለው አንዳንድ ቲክቶከሮች እና አንዳንድ ዩቲዩበሮች ጤነኛ ናችሁ? ስራ ፈትና የስራ ሰውን እንዴት ለይታችሁ አታውቁ? ይቺ ልጅ ብዙ ጊዜ ተናግራለች። ይህን ስልክ የያዝኩት ለስራ እንጂ ለወሬ አይደለም፣ እባካችሁ ቁም ነገር ከሌላችሁ ስለ ስራ ካልሆነ አትደውሉልኝ ብላ ከዚህ በፊትም ተናግራለች። ከዚህ በፊትም ማለት ነው። ሲቀጥል ለመጀመሪያ ጊዜ አይደለም ለምለም የተንቢ ስለማንም ስለምንም አይመለከተኝም ያለችው ማለት ነው። ይሄ ሁለተኛ ዙር ነው። ከዚህ በፊትም እንደዚህ ተጨቅጭቃ ነበረ። በመልካም የተነሳ ብዙዎቹ ስልክ ደውላችሁ ስለ መልካም የምትጠይቋት ስለ መልካም እንዴት ነው? መልካምን ራሷ ስልክ ቁጥር አላት። ለስራ ብላ የለጠፈችው ስልክ ቁጥር አላት። ያለውን ነገር መልካም ጋር ደውላችሁ ጠይቁ። አሁንም ደግሞ ስለ አብርሃምና ስለ ሩታ ነገር እሷ ጋር ደውላችሁ ለወሬ ማለት ነው። እናንተ እንዲህ አታፍሩም እንዴ? እሷ እኮ በጣም ጀግና የስራ ሰው ናት። የእውነቴን ነው የምላችሁ። ብዙዎቻችን በእሷ እንማር። በቃ ለውጥን፣ እድገትን፣ ስራን እንዴት እንደሆነ ከእሷ እንማር። ስራ ፈት ምድረ ስራ ፈት TikToker የሆናችሁ follow የምትለቁ ለመልቀም፣ YouTuber የሆናችሁ ደግሞ subscribe ለማግኘት ወይም ደግሞ subscribe ለመልቀም በእሷ ድምጽ የምትነግዱ ማለት ነው። ሲጀመር አንድ ነገር ልንገራችሁ። ከዚህ በፊት ተናግራለች ለምለም የተንቢ ማለት ነው። እኔ ዝም ብያት ነው እንጂ ድምፄን የመቅዳት መብት የላትም። አንደኛ ፍቃድ አልሰጠችኝም፣ አልጠየቀችኝም እያለች ነበረ ማለት ነው። ለምለም ማናት ቤዛ ነው ቤዚ ነው የምትባል አንድ TikToker ደውላ በአብርሽና በሩታ ጉዳይ ጠይቃታለች። መቼ መሰላችሁ? ከአንድ ወር በፊት መሰለኝ መኪና በማዳን ቅመሞች ተገዛላቸው፣ በማዳን ቅመሞች ስጦታ ተሰጣቸው ተብሎ social media ው ጥልቅልቅ ያለ ጊዜ ያን ጊዜ ደውላ ስልክ አንስታላታለች። ለምለም ያለውን ነገር ተናግራለች። ያ የተናገረችው ደግሞ ትቀዳኛለች ብላ አስባ ሳይሆን በነፃነት ነው እንትን የጠየቀቻት ማለት ነው። እሷ ግን ቲክቶክ ላይ ጭነው ብዙዎቹ ሲቀባበሉት ነበረ ማለት ነው። ከተቀባበሉት በኋላ ግን ለምለም ጋር ደርሷል። ለምለም በቂውን የሆነውን መልስ ተናግራለች። እኔ በዛን ሰዓት ስትደውልልኝ አንስቼላታለሁ፣ ስትጠይቀኝ መልሱ መልሼላታለሁ። ነገር ግን ጥያቄ አልጠየቀችኝም። ቪዲዮ ልቀርጽሽ ነው ብላ አልጠየቀችኝም። እኔ ዝም ስላልኳት ነው እንጂ የመጠየቅ መብት አለኝ። አዎ ለምለም የተንቢን ብትሆን ማናችንም የመጠየቅ መብት አለን። ምክንያቱም አንድ ሰው እናንተ ጋር ስልክ ደውሎ record ለመያዝ ወይም ደግሞ ድምጻችሁ ለመቅዳት ከፈለገ ጥያቄ መጠየቅ፣ ይቅርታ እኔ ለ social media ነው የፈለኩትና ጥያቄ የምጠይቅሽ በዛው ድምፅሽን ልቀዳ ነው። የአንተ ፈቃደኛ ከሆነ ነው እንጂ ፈቃደኛ ካልሆነ ድምፅ የመቅዳት መብት የላችሁም። እንዲሁም ደግሞ አንድ ሰው ሳያይ ቪዲዮ ቀርጻችሁ social media ላይ መልቀቅን አትችሉም። ይሄ ደግሞ ያስከስሳችኋል። አንዳንድ ዱንዙዞች ማለት ነው ያስከስሳል። እንዴት ብላችሁ ነው ሰውን ሳታስፈቅዱ ወይም ሳትነግሩት ቪዲዮ ቀርጻችሁ ወይም ደግሞ record አድርጋችሁ record social media ላይ የምትለቁት? ጤነኛ አይደላችሁም እንዴ? ያማችኋል እንዴ? ስንት ነገር አለ። ያን ሰው የሆነ ነገር ቢናገርስ የባሰ ወንጀለኛ አትሆኑ። የሆነ መብትና ግዴታ ደግሞ ለይታችሁ ወቁ። ብቻ social media ስለ አንድ ሰው ድምፅ ስላመጣችሁ ብቻ ወይም ስለቀዳችሁ ለምታገኙት follow እና ለምታገኙት subscribe view አትጨነቁ። ገባችሁ አይደለ? ስለዚህ ነገም ደግሞ ሌላ መዘዝ እንደሚያመጣባችሁ ማወቅ አለባችሁ ነው ምለው። እባካችሁ ወደ ራሳችሁ ተመለሱ። በቃ የሰው ድምፅ ዝም ብላችሁ ቀድታችሁ social media ላይ አትልቀቁ። እንዲሁም ደግሞ የስራ ሰውና ስራ ፈቶችን ለይታችሁ እወቁ ነው የምለው። ለዛሬ እዚህ ላይ ያበቃለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ መልካም የአረፋ በዓል ብያለሁ። ሰላም ሁኑልኝ።
አመት ባሉን ከስራ ቦታ ያለሽው እህቴ፣ ልብስሽን ያልቀየርሽው፣ ተመጥበክ ያልወጣሽው እንኳን አመት ያደረሰሽ ብዬሻለሁኝ። ተስፋ አለሽ ነገ የቤት እመቤት ለመሆን፣ ፈጣሪ ያሳካልሽ። ገጠር ያለኸው መዝራ የምትሰራው፣ በ30 ዓመትህ እንደ ህፃን ላይ ፍየል የምታግደው ጎራ ለጎራ ያለኸው ወንድሜ እንኳን አመት ያደረሰህ። ያልፋል፣ ሳይለፋ ያለፈ።